ከፊታችን አዲስ ዓመት ይጠብቀናል። አዲስ ምዕራፍ፣ 365 ገጾች። አዲሱን ዓመት እንደ አዲስ የምንጀምርበት፣ ያጣነው የምናገኝበት፣ ፍቅርን የምናጭድበት፣ ያለምነው የምናሳካበት፣ የተሰበረው የሚቃናበት፣ የታመሙ የሚድንበት ያርግልን። ለዚች ቀን ያደረሰን እግዚአብሔር ይመስገን። እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እንኳን ለ2018 አዲስ ዓመት በሰላም፣ በጤና፣ በፍቅር አደረሳችሁ። ዛሬ መስከረም 1 2018 በዓል እንዴት እያለፈ ነው? አብራችሁን ቆዩ።
ደረሰ ዓመቱ ደመቀ ምሽቱ በሉ ተደሰቱ። ካደረገን ኗሪ ዓመት በዓል አክባሪ ይመስገን ፈጣሪ። ደረሰ ዓመቱ ደመቀ ምሽቱ በሉ ተደሰቱ። ካደረገን ኗሪ ዓመት በዓል አክባሪ ይመስገን ፈጣሪ። ለዓመት በዓል ጠላው እንዴት ነው ለዓመት በዓል? ለዓመት በዓል ጠጁስ እንዴት ነው ለዓመት በዓል? ለዓመት በዓል ቁርጡስ እንዴት ነው ለዓመት በዓል? ለዓመት በዓል ዶሮው እንዴት ነው ለዓመት በዓል? ለዓመት በዓል አምባሻው ዳቦ ተጋግሯል። ለዓመት በዓል ምን ጎሎ ቤት ውስጥ ተሟልቷል። ለዓመት በዓል ጠላው እንዴት ነው ለዓመት በዓል? ለዓመት በዓል ጠጁስ እንዴት ነው ለዓመት በዓል? ለዓመት በዓል ቁርጡስ እንዴት ነው ለዓመት በዓል? ለዓመት በዓል ዶሮው እንዴት ነው ለዓመት በዓል? ለዓመት በዓል አምባሻው ዳቦ ተጋግሯል።
አዲሱ የ2018 ዛሬ መስከረም 1 ሀ ብለን ጀምረናል። ወደፊት የሚገለጹ 365 ገጾች አሉን። 2017 አቅደናቸው ምን ያክሉን አሳካም፣ ምን ያህሉስ በተለያየ ምክንያት ይቀረናል? ይህ ሁላችንም ራሳችንን የምናይበት፣ የምንገመግምበት፣ በህይወታችን መሰረት የምንጥልበት ዓመት ነው። ብዙ ኢትዮጵያውያን እንደሚታወቀው አዲስ ዓመት በመጣ ቁጥር አዳዲስ እቅዶችን እናቅዳለን። ምን ያህል እቅዶችን ተገበርናቸው፣ ምን ያህሉ ተሳኩ፣ ምን ያህሉ ደግሞ በተለያየ ምክንያት አልተሳኩም የሚለውን ምንድን ነው ራስን ሂስ ማድረግ ያስፈልጋል። ራስን ማየት ያስፈልጋል። በህይወት መንገድ ውስጥ ለውጥ ያስፈልጋል። የሰው ልጅ ባለበት ዳዴ ብሎ አይቀጥልም። ምንድን ነው ሪፎርም ያስፈልገዋል ወይም change ያስፈልገዋል። ስለዚህ change ደግሞ የራሱ የሆነ pain አለው። አንዳንዴ comfort zone ላይ እንሆንና ከዛ የተመቻቸ ማለት challenge አለው change ለማምጣት። በህይወታችን የሚያጋጥሙንን challenge ኦች fight ማድረግ ከኛ ይጠበቃል። በዚህ ልክ እቅድ ማቀድ ብቻ ሳይሆን ምን ያህል implement አድርገነዋል የሚለውን ራሳችንን መፈተሽ መጠየቅ አለብን። የሰው ልጅ ያስባል፣ ፈጣሪ ያሳካዋልና ሁሌም የልባችንን መሻትና ምኞት ለአላህ ወይም ለእግዚአብሔር መስጠት ያስፈልጋል የሚል እምነት አለኝ። በተረፈ አዲስ ዓመት እንዴት እያከበራችሁ ነው? አዲሱ ዓመት የጀመርነውን የምንፈጽምበት፣ የምናሳካበት፣ ህልማችንን ራዕያችንን የምንተገብርበት፣ የታመሙ ጤና የሚያገኙበት፣ የተቸገሩ ያጡ የነጡ ወገኖቻችን ደግሞ የሚያገኙበት፣ ጠግበው ተትረፍርፎ ሀገር ህዝብ የማይቸገርበት ሀገር ያድርግልን። ከምንም በላይ ደግሞ ልዩነቱን ትተን አንድነትን፣ ሰላምን የምናበስርበት፣ ለዚህም በአንደበት ብቻ ሳይሆን በተግባር የምናሳይበት ዓመት ይሁንልን። ቃል ያው የአራዳ ቋንቋ እየሆነ መጥቷል። አዲስ ዓመት በመጣ ቁጥር የአንድነት የሰላም እንላለንና እሱ ወደ ተግባር የሚቀየርበት፣ ህዝብና መንግስት ተስማምቶ ያችን ታላቅ ሀገር ወደ ቀድሞ ከፍታዋ የሚመልሱበት ዘመን ያድርግልን። የተጣሉ የሚታረቁበት፣ የተኮራረፉ ይቅርታ የሚጠያየቁበት ዘመን ያድርግልን። በተለይ በኢትዮጵያ ምድር ባለፉት ዓመታት ያየናቸው በተለያዩ ክልሎች ያሉ ደም መፋሰሶች የሚቆሙበት፣ ኢትዮጵያዊነት በሀገሩ ኮርቶ ህዝቡንና ሀገሩን የሚያገለግልበት ዘመን ያድርግልን። ከዘረኝነት፣ ከጎጠኝነት፣ ከአውራጃዊነት አስተሳሰብ ወጥተን ታላቋን ኢትዮጵያ ለታላቋ ኢትዮጵያ የምንሰራበት ዘመን ያድርግልን። በስደት ያለን ኢትዮጵያውያን፣ ሀበሾች፣ ኤርትራውያን አንድ ሆነን ገናና ታሪክ ያላት የቀደምት ስልጣኔ ባለቤት የሆነችው ኢትዮጵያን፣ ወገኖቿን፣ ህዝቡን የምንጠይቅበት የምንረዳዳበት ዘመን ያድርግልን። በፈለገችን ወቅት አለን ልጆቿ ብለን ልክ እንደ ህዳሴ ግድብ ስለ አንድነት የምናስብበት እንጂ በዘር ልዩነት አንዱ እየገፋ ሌላው የሚገፋበት ዘመን ያብቃልን የሚል መልእክት አለኝ። እንግዲህ ኢትዮጵያዊነት በተግባር የምናሳይበት፣ እኛ ማለት የትውልድ ቅብብሎሽ ውስጥ ያለን፣ በረጅም ጅረት ውስጥ የተገነባ የሺህ ዓመታት ታሪክ ያለው ሀገር አለችንና የዛችን ሀገር የቀድሞ ከፍታ በአንደበት ሳይሆን በተግባር የሚረጋገጥበት ዘመን ያምጣልን። የኢትዮጵያን የቀድሞው አንድነት፣ የቀድሞው ታሪክ ለማምጣት እና ላለማምጣት የሚደረጉ ትግሎች አሉ። ኢትዮጵያ በአብዛኛው ደም እየተፋሰሰ የሚገኘው በእነዚህ ጉዳዮች ላይ ነው። ስለዚህ በባንዲራው ክብር የሚኮራ ኢትዮጵያዊ በ2018 ዓ.ም. አንገቱን ቀና አድርጎ የሚኖርበት ዘመን ያድርግልን። በሀገሩ ታሪክ፣ በቀደምት አያቶቹ ታሪክ የሚኮራ፣ ራሱም ልክ እንደ ህዳሴ ግድብ በትውልዱ የራሱን አሻራ እየጣለ የሚሄድ ትውልድ ያድርግልን። ከምንም በላይ መገፋፋቱ ቀርቶ ኢትዮጵያ ምድር የሰላም ምድር፣ የፍቅር ምድር፣ የይቅርታ ምድር እንጂ የጦርነት እናቶች እንባ የሚቆምበት፣ ደም መፋሰሱ የሚቆምበት ዘመን ያድርግልን። ማንኛውም ሰሚ ሲገኝ ተናገር፣ ወንዙ ሲጎድል ተሻገር ነው የሚባለው እና እንግዲህ ኢትዮጵያን፣ ስለ ኢትዮጵያ ትርጉም፣ ስለ ኢትዮጵያ የምንረዳበት መንገድ የተለያየ ሊሆን ይችላል። ለማንኛውም ህዝባችን በነፃነት በሰላም የሚኖርበት ሀገር፣ የኑሮ ውድነቱም ተስተካክሎ ቢያንስ መጥገብ ባይችል እንኳን መሰረታዊ ፍላጎቱን ያሟላ ህዝብ በጤና እንዲኖር ያድርግልን።